እውነት ሐሰት፣ እውነት ሐሰት፣ እውነት ሐሰት።
ተመልካቾቻችን ተመልሰን መጥተናል። አሁን ቤቲ ዳኞቹ የምትገምትበት ሰዓት ነው። ቤቲሻ ዳኛ፣ አንድ ዳኛ ትገምችልኛለሽ።
መገመት አቃተኝ፣ ግን ስለ እኔ ይሄን ያህል ሊያቅና ሊነግር የሚችል ሰው ምትኩ ፈንቴ፣ ማይ ክርስቶስ ኮሜዲያን ምትኩ ፈንቴ።
ኮሜዲያን ምትኩ ፈንቴ እዚህ አለ። በትክክል በልቷል። ኮሜዲያን ምትኩ እዚህ ነው የሚገኘው። ዝግጁ ነሽ?
ጉዴን አውጥታ እንዲዘርዝር።
እንኳን ደህና መጣ ምትኬ። ሰላም ነው? አረፍ በል።
እንዴት ናችሁ?
እንዴት ነህ?
ምን አለ አንድ ቀን
ዘግዝገ ታሪኬን ምን ቀረ?
ዝንጅብል ብትይ ምን አለ?
ከዚህ በኋላ እንደዚህ
አሁን ትይዛታለህ። በቃ።
እንዴ በጣም ወድጄዋለሁ ዝንጅብሉ።
ዳኝነቱ እንዴት ነበር?
ቆንጆ ነው በጣም። ያው ያልመለሰቻቸው ነገሮች አንዳንዶች ማብራሪያ የሚፈልጉ ይመስለኛል እንጂ በጣም ጥሩ ነው። አንድ ቅር ያለኝ ከትወና ውጭ የምትፈልጊው ምንድን ነው? የምትኖርበት ስለሆነ ያው አንዳንዴ
ያው ይግባኝ ላይ በደንብ እናወራበታለን። ይግባኝ ላይ ምንም ቅር ብሎ የምትሄደው ነገር አይኖርም። እንደው ለተመልካችም ለማስታወቂያ ያህል ያንተን ስራህን እና ደግሞ ከቤት ጋር ያላችሁን ነገር ብታስታውቅልን። ያው ማያውቅ ሰው የለም ግን።
ኮሜዲያን ነኝ። ያው ከቤቲ ጋር ብዙ ስራ እንሰራለን። ጓደኛዬ ናት፣ የሙያ ጓደኛ፣ እንዲሁም የምፈልገውን ሀሳብ የምነግራት፣ እሷም የምትፈልገውን ሀሳብ የምትነግረኝ፣ ያው share የምንደራረገው ብዙ ነገር አለ። እንደዚህ ነው የምንኖረው።
መልካም። አንቺስ ቤቲ ማለት የምትፈልጊ ነገር አለ?
ቅድም ገልጫለሁ። በጣም ብዙ ነገሮችን ያሳለፍን ጓደኞች ነን ረጅም ጊዜ ከኮሜዲያንነቱም በፊት። በነገራችን ላይ የመጀመሪያ ኮሜዲ ስራችንን ስንሰራ keyboard ፈልገን ከሱ ወሰድን እና ገና ዋኖስ ሆነን ስንመጣ 20 ብር ብድር አለብን እስካሁን መለስ የ keyboard ቀሪ ብር ነበርና
ሁሌ ሚዲያ ላይ ትናገራለች፣ ግን አልከፈልኝም።
እስካሁን አልከፈሉም።
የ20 ሚሊዮን ብር promotion አገኘ።
አሁንማ 200,000 ብር ሆኖ ነው እንጂ መከፈል ያለበት።
የመጀመሪያ ስራችን ላይ ባለውለታ ነው። ከዛ በፊት እኔ ኮሜዲ ሳልጀምር በፊት ሬዲዮ ድራማዎች አብረን እንሰራለን እና በደንብ የበለጠ ለጓደኝነት ክብሩ ነው። በጣም እንከባበራለን።
እውነት ነው።
የተሸመደደ ክብር ሳይሆን የእውነት ክብር አለን። ስንፈልግ በደንብ ተሰዳድበን እንጣላለን። ከዛ በጣም ግን እንከባበራለን። ፍቅሩ አለ። ከተጣላንም በስራ ነው የምንጣለው፣ ወዲያው እንታረቃለን። ፍጹም የተለያየ ባህሪና በጣም የተለያየ የመዝናኛ ምርጫ ያለን ሰዎች ነን። በጣም ነው ሰዎች የሚገርማቸው የኛ ጓደኝነት ምንም የተለያየ፣ በጣም ትዕግስተኛ፣ ፍጹም ትዕግስት አልባ ግን ጓደኞች ነን እና ይሄ ነው ጓደኝነታችን።
ደስ ይላል። በእንደዚህ አይነት ነገር ላይ ሲገነባ ደግሞ ጓደኝነት ደስ ይላል። ወደ ጥያቄያችን ከመሄዳችን በፊት አንዳንድ ደቂቃ የተሰጣችሁ አንድ ጥያቄ፣ የይግባኝ ጥያቄ። ስለዚህ ወይን ታሳምኛለሽ ወይን እሱ ያሳምናል። ከዛ በዛ ቀይ መብራት ይዳኛቸዋል። ሀሳብ በማሸነፍ እንለያያለን ማለት ነው። ሀሳባቸው አሸንፎ። አንደኛ ጥያቄ፣ ቤተልሔም ጌታቸው 100% የራሷ ባህሪ ይዛ ያደገች ልጅ ነች። አንቺ እውነት አልሽ፣ ዳኛ ደግሞ ሀሰት የእናቷን ነው። ስለዚህ እናንተ ተከራከሩበት።
ምንም ክርክር አያስፈልገውም። እንደማታሸንፍ አውቃለሁ። አንደኛ almost በ life ዋ ውስጥ የእናቷ ነገር አለ። ድሮም ሳገኛት የእናቷን ቀሚስ ለብሳ ነበር። እና የእናቷን ቀሚስ ለብሳ ድራማ ሬዲዮ ላይ እንስራ እንጂ ምናምን ሳያት የእናቷን ቀሚስ ነው የለበሰችው። እና ያው ስንኖር የምንወስደው አለ አብሮን ረጅም ጊዜ የኖረ። አሁን አንዳንድ ተረቶችንም ስትነግረን እናቴ እንዲህ ብላ ነበር ምናምን። ለምሳሌ ወግ አሁን ከተማ ውስጥ የኖረ የገጠሩን ነገር የማያውቅ ሰው አለ። እሷ የምታውቀው ብዙ ነገር አለ። ያ ከእናቴ የተወሰደ እያንዳንዱን ነገር በደንብ ይዘዋለች። ያኛው 100% የራሷ ነው የሚያስብል ነገር የላትም። ስለዚህ እናቷ ብዙ አለ እሷ ውስጥ።
ልክ ነው። እኔ መሰለኝ 100% የራሷን ባህሪ ከሚለው ከራሴ ባህሪ ጋር ከሌላ የወረስሽው ወይ ሙያው ከሙያው እንደዚህ ብቻ ጥያቄውን
አረንጓዴ መብራት ልክ ነው ብለሻል። ልክ ነው ብለሻል። ጥያቄ ቁጥር 2፣ ቤቲ ነገሮችን በእርጋታ መስራት ትወዳለች።
እዚህ ጋር ሀሰት ነው መልሱ፣ አንቺ ደግሞ እውነት ነው ብለሻል።
ተሳስቼ ነው፣ ተሳስቻለሁ። ይቅርታ ይቅር በሉኝ።
እዚያው አመንሽ?
አዎ አምኛለሁ፣ ግን ያብራራው ይበለጣል።
እሺ።
ሀሳብ እየነገርሻት ሀሳብሽን ሳትጨርሺ በመሀል አንቺ
አረንጓዴ መብራት የበራው ስላመነች ነው። አምነሻል።
ቢናገረው ጥሩ ነበር።
ሀሳብ እየነገርሻት ሀሳቡ ላይ ቀድማ ሳትጨርሺው ያንቺን ሀሳብ ቀድማ እሷ ሀሳቡን ልዘጋብሽ ትችላለች። ይሄ እንትንም ምን ይባላል መሰለኝ ነጠቃ ይባላል። ነጠቃ ቅኔ ሰዎች ሲቀኙ ሌላው አድማጩ ነጥቆ ጉዳዩን ይሞላዋል። እና እንደሱ አይነት ነገር አላት። ብትሰማኝ እኮ የኔ ጉዳይ የተሻለ ሊሆን ይችላል።
ሁሌ ሁሌ ነው፣ ሁሌ ነው።
አዎ፣ ስለዚህ ትንሽ ፈጠን
በጣም ፈጠን።
እሷም አምናለች።
ትላለች።
አዎ በጣም።
ቀጣይ ጥያቄ ከኮሜዲያንነትና ከትወና የቱን ትመርጫለሽ ነበር ያለሽ። አንቺ ኮሜዲያን አልሽ፣ ዳኛ ደግሞ ትወና የሚል ሀሳብ አለ። አንቺ ትወና አልሽ፣ ዳኛ ደግሞ ኮሜዲ የሚል ሀሳብ አለ።
እኔ ትወና አልኩ። አዎ አዎ።
ተከራከሪበት እስኪ።
እኔ ከዛም ላይ ትንሽ አብራርቼዋለሁ። ናፍቆቴን ነው ትወና። ያው የጀመርኩት በትወና ነው። ትወና በተለይ የቲያትር ትወና በጣም በጣም አሁንም አዘጋጆችን በጣም ጠይቃለሁ። ቲያትር በጣም ስተውንም ጎበዝ ነኝ። ሰው ከማይክራፎን ጋር ስላየኝ ትወና ላይ cast ብዙ አልገጠመኝም እና ድሮ ተውኜው ረጅም ዓመት አሁን እና ናፍቆቴ ስላለ ነው እንጂ ኮሜዲውን እወደዋለሁ በደንብ ያውቃል። በጣም ብዙ ነገር የሰጠሁበት ነው።
ግን ይበልጥ ትወና ነው ያልሽው።
ያ ኮሜዲው ላይ ብትቸገርም ወይም ደግሞ ሁኔታዎች አመቺ ባይሆኑም በኮሜዲ ፍቅር ውስጥ ስላለች ኮሜዲው ላይ ነው ያለችው። ኮሜዲው ላይ ትወናም አለ፣ እሱንም እየሰራች ነው የሚለው።
ሊያጽናናኝ።
ስለዚህ አልተስማማችሁም።
አይ ኮሜዲውን እወደዋለሁ። በዚህ አጋጣሚ የምወደው ሙያ ነው የምሰራው።
አሁንም
ረጅም ዓመቴንም ኖሬበታለሁ። ብዙ አይነት ነገር ደስታም ሀዘንም እያየሁ ከ10 ምናምን ዓመት በላይ ኮሜዲን መኖር ብዙ ነገር ነው።
ቀይ መብራት በርቷል። አልተስማማችሁም። ሀሳባችሁ አሸንፏል።
አዎ እሺ።
ቀጣይ ጥያቄ ቤቲ አርቲስት ባትሆን ምን ትሆን ነበር? አንቺ ምንም አልሆንም ነው ያልሽው።
እኔ ምንም አልሆንም አልኩኝ።
የስነ ልቦና ባለሙያ ትሆን ነበር።
አዎ እንግዲህ በእኔ ግምት ብዙ ጊዜ ስታወራኝ አንዳንድ ሰውን መቼ ነው የተወለድከው ብላ ልትጠይቅ ትችላለች። ኮከቡን search ልታደርገው ትችላለች። እና የሆነ የሆነ ነገር ሳወራ ኮከቡ እኮ እንደዚህ ሰው የኔንም ኮከብ አይ አንተ ተው አንተ ኮከብህ እንደዚህ ሰው እንደዛ አይነት ነገር አለ። እና ደጋግማ ደግሞ ጉዳዩን ስላነሳችው አንዳንዴ ደጋግመን የምናነሳው ነገር ስለምንወደው ሊሆን ይችላል የሚል እንትን ስላለ የማየት እንትኗ ትክክል ነው።
ልክ ነው። ይሄን አምኛለሁ። ካነበብኳቸው መጽሐፍ አንጻርም ሰው እንደዚህ አይቼ እንዲህ ነው ባህሪው፣ እንደዚህ እንደዚህ ምናምን ለዛ ሰው ምን መጫወት እንዳለብኝም
ስነ ልቦና ባለሙያ ሆን ነበር ብለሽ አመንሽ?
አይ መሆንስ አልሆነም።
አላመነችም። አሁንም አላመነችም።
ከባድ ነው፣ ከባድ ነው። እሱ ነው የሰጠኝ። አላመንኩም። ይሄን
እሷ ምንም አልሆንም ነው ያለችው።
እኔ ምንም አልሆንም።
ምንም አልሆንም። አዎ ግን
ወደፊት ትሆኛለሽ የስነ
ቀይ መብራት በርቷል። ሀሳባችሁ አሸነፈ። እናንተ ሀሳቡን ማመን ፈርታችሁ ነበረ። ቀጣይ ጥያቄ ጊዜሽን በምን ታሳልፊያለሽ ብዬ ጠየኳትኝ። እሷ በማንበብ አለች፣ ዳኛ ደግሞ ሰዎችን በማግኘት ነበር።
አዎ ብዙ ጊዜ ወይ ትደውልልኛለች ወይ ብዙ ጊዜም ትደውላለች። እኔ እንኳን ሰነፍ ነኝ በሱ። እንትናን አግኝቼው ነበረ ዛሬ እንደዚህ እንደዚህ አይነት ነገር አወራኝ እና ጥሩ ነገር ነው ሀሳቡ ደስ ይላል ምናምን ትለኛለች። ግን የምነግርህ ነገር አለ የሆነ ጉዳይ አለን ተገናኝተን የምናወራው የሚል ግን ተጠራቅሞ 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 መዓት ነው። እንትናን አግኝቼው ነበረ የሆነ ጉዳይ አውርቶኝ ቆይ ሳገኝህ እነግርሃለሁ። መዓት ሳገኝህ እነግርሃለሁ ብዙ ነው።
ልክ ነው። ይሄ ልክ ነው።
አዎ አዎ ሰዎችን ታገኛለች።
በጣም
እኔ ማግኘት የምፈልጋቸውን ሰዎች ራሱ አግኝታቸው እኔ አንዳንድ ሰዎችን ማግኘት ሄጄ ማግኘት ደክሜ ማግኘት እፈልጋለሁ። ግን አግኝታቸው ተጫውታ ሀሳብ ተለዋውጣ ትደውላለች።
ስለዚህ
የተለያየ አይነት ሰው ነው ማገኘው። ከንጉስ ጋር ውዬ በማግስቱ ደግሞ ከሌላ ሰው ጋር ልታገኘኝ ትችያለሽ።
በየትኛው አሰብሽ?
አይ በቃ እሱ እውነት ነው፣ ተሸንፌያለሁ።
ተሸነፍሽ?
አዎ ሰዎችን በማግኘት በቃ።
ሰዎችን በማግኘት። ስለዚህ አረንጓዴ መብራት በርቶልሻል። ሰዎችን በማግኘት በሚለው ተስማምተሻል። ያለብሽን አንድ ሱስ ጥቀሽ ብዬሽ ነበረ።
አዎ እሱን ብዙ ሱስ አለብኝ አልኩሽ እና መጫወት ነበር ያልኩት።
አዎ ቡና ነው የተባለው።
ቡናው ልክ ነው፣ ቡና ያሸንፋል። አሁንም አዎ በልጦኛል። ልክ ነው።
ስለዚህ ተሸንፈሻል።
ቡና በጣም ቡና በጣም ቡና ይሁን አሁን አንቺም
ጅንጅብሉን በልተሽ በልተሽ ቤትሽ አረንጓዴ መብራት በርቷል።
ለጤናዬ ነው ዝንጅብሉን አልጠላሁትም።
በትክክል ተመልሷል።
ልክ ነህ።
ቡና እንደምትወጂ እንኳን እንዴ
ቡና ራሱ ማብራሪያ የሰጠችኝ እሷ ናት ስለ ቡና
አዎ በጣም የተለያዩ ቦታዎች ምን አይነት taste ያለው ቡና እንዳለ ሁሉ አሳየዋለሁ።
በጣም። በቀን ግን ስንት ሲኒ ቡና ትጠጫለሽ ቤቲ?
እንዳገኘሁት ነው።
ተመን የለውም።
አዎ በጣም እጠጣለሁ።
ቀጣይ ጥያቄ ልዩ ምልክትሽ ምንድን ነው አለሽ? ድምፅ ያልሽ አለመሸነፍ
እንግዲህ እሱ እንዳየኝ ነው።
ተባለ።
እውነት ነው። እኔ መስጠት
ምናልባት ያኛው ነው ማብራሪያ ፈልጌ የነበረው። ብትሸነፍ ኖሮ ኮሜዲው ላይ አትቆይም። ኮሜዲው ብዙ ነገሮች አሉት። ብዙ ሀሳቡን ይዘሽ ሂደሽ audience ጋር ስትቀርቢ audience ኡ ምንድነው ሊል ይችላል። ያኛው አንዳንዴ የሞራል ጥያቄ አስነስቶ ከኮሜዲው ልንወጣ እንችላለን። አንዳንድ ሰዎች እንኳን ገብተው የወጡ አሉ በኮሜዲ ውስጥ። ስለዚህ አለመሸነፍ አንድ ነገር ነው። ስትከራከሪያትም ያው ተከራክራ ጉዳዩን ካላስጨበጠችሽ እንደሱ አይነት ነገር አለ። የራሷን ጉዳይ ካላስጨበጠች አትሰማሽም።
ስለዚህ ልዩ ምልክቷ እሱ ነው።
እሱ ብቻ ሳይሆን አንቺ በወሬዎች መካከል እያወራሽ ከሆነ እሷ ጮክ ብላ ታወራ፣ ድምፅም ስላላት ከፍ ብላ የእሷ ነገር ተሰምቶ ደምድማ ልትሄድ ትችላለች።
ቤቲ ተስማምቻለሁ አላለች።
እባቧ
ስለዚህ ሀሳባቸው አሸንፏል።
ዝም አስባለኝ። ዛሬ ገና ዝም አስባለኝ።
ሀሳባቸው አሸንፏል።
አዎ
የይግባኝ ጥያቄዎቻችን ይሄን ይመስል ነበረ። ከመዝጋታችን በፊት ቤቲሻ ካንቺ ልጀምርና ቅድሚያ ለሴት በሚለው ማለት የምትፈልጊው ነገር ማስተላለፍ የምትፈልጊው ነገር ካለ እድል እንስጥሽ።
ማለት የምፈልገው ነገር ራሱ የፕሮግራሙን አዘጋጆች አንቺን ጨምሮ ሁላችሁንም በጣም አመሰግናለሁኝ።
እሺ፣ እኛም እናመሰግናለን።
አድናቂዎቼን በጣም በጣም አድርጌ አመሰግናለሁ። ስራዬን ስር ከስር እየተከታተሉ በተለይ ሁል ጊዜ ሲያገኙኝ ጠፋሽ እያሉ ኖሬም ብዙ ሰርቼም አይበቃቸውም። በጣም ተመልካቾቼ በጣም ወዳችኋለሁ። ልዩ ልዩ ስራዎች ይዤ እመጣለሁ። እናንተንም አመሰግናለሁ። ሁሉንም የኢትዮጵያን ሕዝብ አመሰግናለሁ። ምትኩ ፈንቴን እንደው መካካብ እንዳይሆንብን በጣም በደንብ በቃ ሌላ የማመሰግነው ሰው ልጄን፣ እህቴን የኔ ዓለም እንግዳውንና ልጄን ማርኮናልን በጣም አመሰግናለሁ። ወዳችኋለሁ።
እሺ፣ ምትኩስ ማለት የምትፈልገው ነገር ካለ?
ምንም የነበረው ነገር በጣም ጥሩ ነው። ሴት ኮሜዲያኖች ቢበዙ ብዙ እንዲህ አይነት ሀሳቦችን እናይ እንሰማ ነበረ። ብዙዎች ጓደኞቻችን ከፍ ያለ ቦታ ሴቶችን ጨምሮ ኮሜዲው ከፍ ቢል ያው የምትደክሚበት የኖርሽበት ስለሆነ ከፍ ያለ ዋጋ አግኝቶ ብናይ ወይም ሌሎች የተሻለ ቦታ ቢያደርሱት እኛም ብንታገል እና የተሻለ ሁኔታ ላይ ቢፈጠር ደስ ይለኛል።
በጣም በጣም እዚህ ላይ ልጨምር፣ በቃ እውነት ነው።
ሌላ መጽሐፍ እንዲኖራት መጽሐፍ ብትጽፍ ብዬ አስባለሁ። ምክንያቱም መጽሐፎችን ስትጠቁመኝ የምትጠቁመኝን ነገር ሳየው መጽሐፉን አንዳንዱ መጽሐፍ የእሷ ሀሳብ ያለበት ይመስላል እንትኑ ላይ እና ወደፊት እንደዚህ አይነት ነገር አስባለሁ፣ እጠብቃለሁ። እሱ ቢሆን ደስ ይለኛል።
መልካም። ስለዚህ ቤቲሻ እንግዲህ ጥያቄያችን አልቋል። በመጨረሻ ኢሚር አድቨርታይዚንግ ያዘጋጀልሽን ስጦታ ይዘሽ ትሄጃለሽ።
እሺ፣
ስለዚህ ፕሮዲውሰሮቼ ባካችሁ ኢሚር አድቨርታይዚንግ ያዘጋጀውን ስጦታ ወደዚህ ያምጡልን። ቤቲሻዬ ኢሚር አድቨርታይዚንግ ይህን የመሰለ ፎቶ ከፊትም ከኋላም picture ያለው ፎቶ አበርክቶልሻል።
በጣም ነው የሚያምረው። ሲያምር በጣም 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 ነው የማመሰግነው። በጣም በጣም አመሰግናለሁ።
ይኸው በኢሚር አድቨርታይዚንግ ስም አበርክተናል።
በጣም በጣም ነው የማመሰግነው። ይኸው ራሴን ነው በጣም ያምራል።
ራሴ
በጣም በጣም ነው የማመሰግነው።
ራስሽ ነሽ።
በጣም thank you።
እኛም በጣም እናመሰግናለን ስለመጣሽ፣
በጣም በጣም አመሰግናለሁ። ቆንጆ ፕሮግራም ነበር። ደስ ብሎኛል።
እናመሰግናለን።
በጣም ደስ ይላል።
ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። እንደዚህ ያሳመረችኝን ዝንጥ ያደረገችኝን ብርክቲ ፋሽን ብርሃን ያደሬ አንደኛ ፎቅ ላይ እጅግ በጣም እናመሰግናለን። እንደዚሁም ደግሞ ይህን የመሰለ ስጦታ ለእንግዶቻችን የሚያበረክትልን ኢሚር አድቨርታይዚንግንም እጅግ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት በተመሳሳይ ጣቢያ በሌላ እንግዳ እስከምንገናኝ ፈጣሪ ኢትዮጵያን ከፊት ይምራት፣ ከኋላ ይከተላት፣ ከጎኗ ይቆምላት። ሰላም፣ ፍቅር፣ ጤና ለሁላችን።